ከ160 ሺህ በላይ ዜጎችን ተጠቃሚ የሚያደርገው የኦዳ የመጀመሪያ ደረጃ ሆስፒታል ዛሬ በበርካታ ማነቆዎች ተተብትቧል። የሆስፒታልነት ደረጃን ካገኘ 3 ዓመታት ቢቆጠሩም የቁሳቁስ አቅርቦት አለመኖር ለጤናው ዘርፍ ተውሳክ መሆኑን የሆስፒታሉ ባለሙያዎች ነግረውናል።
ለምሳሌ አሁን የ CBC ማሽን በ reagent ምክንያት ነበረ። Reagent ኡ ተገዝቶ መጥተዋል። ከዛም በኋላ ትንሽ ሰዓት አገልግሎት ከሰጠ በኋላ ስራውን አቁመዋል።
2D የሚባለው ነው። 3D ወይም Doppler ultrasound ቢኖረን ከዚህ የተሻለ ጥሩ ነገር እንሰራለን። ሌላ probe ደግሞ አለ ከዚህ ከፍ ያለ high frequency ያለው፣ ያንን ስንጠቀም እናገኛለን፣ የምንፈልገውን አይነት ምርመራ እናደርጋለን ማለት ነው። በዚህ ግን በጣም ከባድ ነው።
Glove ራሱ በጣም የለም እስከሚባል ድረስ ነው ያለ። አሁን ምንም የለንም። በጣም ተቸግረን ነው የምንሰራው። መድኃኒት ራሱ የለም።
በጠሎ ወረዳ የሚገኘው የኦዳ ሆስፒታል የኮንታ ዞንን ጨምሮ ለሌሎች አዋሳኝ ሁለት ወረዳዎች አገልግሎት ይሰጣል። ሆኖም ተገዝተው መጥተው አገልግሎት ያልሰጡ ማሽኖች በመኖራቸው ለአገልግሎት አሰጣጥ ተግዳሮት መሆኑን የሆስፒታሉ ስራ አስኪያጅ ተወካይ አቶ ኬሮ መጥቶ ይገልጻሉ።
አብዛኛዎቹ ያው መጥቶ ስራ ያልጀመሩ፣ ከሆስፒታሉ ጋር አብሮ መጥቶ ወደ ስራ ያረግቦ install ያልሆኑ ማሽኖች አሉ። ለምሳሌ chemistry machine የሚባለው ለዚህ ተብሎ refer ከዚህ ቦንጋም ጅማም ይካሄዳል። ሌላው የ CBC machine ያው በሆስፒታሉ አቅም ውስጥ ገቢ ከተገዛ በኋላ አሁን እነዚህ የምርመራ ቁስ ወይም reagent የሚባለው በሱ እጥረት አሁን አገልግሎት አንዳንዴ የሚቋረጥበት ሂደት አለ።
ጠቃሚ አገልግሎት ለመስጠት የቁሳቁስ መሟላት ያስፈልጋል ይላሉ የሆስፒታሉ ባለሙያዎች። እናም በተያዘው በጀት ዓመት መሳሪያዎችን ለማሟላት የግዢ ሂደት ላይ መገባቱን የጠሎ ወረዳ ጤና ጽሕፈት ቤት ኃላፊ አቶ አጥናፍ ወልደ ሚካኤል ገልጸዋል።
ለ2014 በተሰጠን በጀት ያ 2.5 ሚሊዮን ተሰጥተው አሁን ግዢ ሂደት ላይ ነው ያለው። ምናልባት ያው ከወቅቱ ገበያ ንረት ጋር ተያይዞ በተሰጠን በጀት መግዛት እንደማንችል ጨረታዎች ወጥቶ ውድቅ የሆኑ ያሉበት ሁኔታ ቢኖርም የአልትራሳውንድ አገልግሎት አልነበረም። አሁን አስጀምረናል። ከዞንም ከወረዳ መንግስትም ጋር በተደረገው ጥረት እነዚህ አይነት ነገሮች አሁን መጥቶ ትንሽ ከጤና ጣቢያ ይዞታ ወደ ሆስፒታል በይዘትም በአገልግሎትም ወደዛ ለመውሰድ በጋራ ያደረግንባቸው ያላቸው ጥረቶች አሉ።
በተለይ ተገዝተው የቆሙ ማሽኖች አገልግሎት ለማሰጠት የዞኑ መንግስት ባለሙያዎችን ልኮ የቴክኒክ ስራ ላይ መሆኑንም አቶ ኬሮ ገልጸዋል።
ክልሉ ጤና ቢሮ አሁን GeneXpert የሚባለውን ልኳል። ያው ለዛ ብዙ አሁን ካታሎግ ተብሎ ወደ ስምንት አይነት ካታሎግን መስራት የሚችለው ግን አሁን እኛ እንደኛ ሆስፒታል አንድ ነው እየሰራ ያለው። ለምንድን ነው? Reagent የሚባል ነገር አለ፣ እሱ አልተሟላልንም። ሌላው
የ laundry ማሽን ወደ ሆስፒታሉ የሚገባበትን ሁኔታ ለማመቻቸት ስራዎች እየተሰሩ ስለመሆኑም ሰምተናል። በዚህ ተግዳሮት ውስጥ በተለይ በእናቶች ወሊድ አገልግሎት የተሻለ አገልግሎት ቢኖርም የአምቡላንስ ችግር ግን ፈተና እንደሆነባቸው ታካሚዎች ገልጸውልናል።
አምቡላንስ ያስቸግራል። ይሄ ነው ችግሩ። ለጉርፓ ቀበሌ አምቡላንስ የለም። አሁን ደግሞ ፈረስ ምናምን ልከው ነበር እኮ ወይ ቁልቁለትና ዳገት ብዙ ነበር። እንዴት እንደሚወስድ ከዛ ላይ ጭንቀት እንጂ ከሌላ እዚህ ግቢ ምንም ጭንቀት የለም።
ያው አምቡላንስ አገልግሎት ላይ ያው እዚህ እንደ ሆስፒታል አንድ አምቡላንስ ነው ያለችው። ያው ወረዳ ላይ ቢኖርም ወረዳዎቹ ወደ ሶስት የሚሆኑ ጤና አራት የሚሆኑ ጤና ጣቢያዎች አሉ። ወደዛ ትኩረት ስለሚሰጡ እዚህ ላይ አሁን አንዱ refer ይዞ ከወጣ አንዱ ቶሎ ባለመድረሱ እንጂ አገልግሎት ላይ ያው እያለ የሚከለክልበት ሂደት አይኖርም። ያው ቅድሚያ ይሰጣል፣ ለ refer ም ለእንትንም ቅድሚያ ይሰጣል። ግን በዛ ልክ በሰዎቹ ፍላጎት አንጻር እንትን ለማድረስ እየተቸገር ነው። አምቡላንስ እጥረት አለ።